መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ጥራ እመን ትድናለህ።
የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶች፣ ካህናት፣ የተከበራችሁ ምዕመናን በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸሩ እግዚአብሔር አምላካችን በቸርነቱ ለዚች ቀን ስላደረሰን ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ሎሚ በሚል ርዕስ ነው የምንማማረው። ኃይለ ቃሉን መነሻ የምናደርገው በትንቢተ ኤርምያስ በቅዱስ መጽሐፍ ምዕራፍ 1 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ኤርምያስ ማለት ብርሃን ዘተፈነወ እምኀበ እግዚአብሔር ማለት ነው። ከእግዚአብሔር የተላከ ብርሃን ማለት ነው። ኤርምያስ ማለት ብርሃን መስታወት ማለት ነው። ጨለማ ሲበዛ ድንጋይ ይደበቃል፣ ከዋክብት ይደምቃሉ። መከራ ሲበዛ ቅዱሳን ይገለጣሉ፣ ኃጥአን ይደበቃሉ። ጨለማ የሚያስደነግጠው ወይም የሚሰውረው ለድንጋይ ነው። ለኮከብ ጨለማ መድመቂያው ነው፣ ለድንጋይ መደበቂያው ነው። መከራ ለክርስቲያን መድመቂያውና መብዣው ነው ማለት ነው። ክርስቲያንን የሚያበዛው መከራ ነው። ክርስቲያንን የሚያሳንሰው ኃጢአት ነው። ነቢዩ ኢዩኤል እንደተናገረ ከአንበጣ የተረፈውን ትል በላው ይላል። አንበጣ የተባለ ክህደትና ምንፍቅና ነው። ከመናፍቅነትና ከክህደት የተረፈውን ኃጢአት በላው ማለት ነው። ብዙውን ክህደትና ምንፍቅና ወስዶታል፣ ፍልስፍና ወስዶታል። ብዙውን ደግሞ ሆዱ አደርባይነቱ ይዞታል። ብዙውን ደግሞ ኃጢአቱ ይዞታል። ብዙውን ስግብግብነቱ ይዞታል። ብዙውን ዘረኝነቱ ይዞታል። የኃጢአተኛ ኑሮ የኃጢአተኛ ሃይማኖት እንደታሰረ እግር ነው ይላል ሲራክ። የታሰረ እግር ካሰበው እንደማይደርስ ዓለም ያሰረችው ሰው በሃይማኖቱ ካሰበው አይደርስም። በዚህ መተብተብ ውስጥ ይኖራል። ኮከብ ለሆነ ግን ጨለማው እንዲያውም ጨለማው በደመና ይበልጥ ሲጠነክር ከዋክብቱ ይገለጣሉ። ቀን ከሆነ ከዋክብቱ ይደበዝዛሉ። መከራ ከበዛ ክርስቲያን ይበዛል፣ መከራ ካነሰ ክርስቲያን ያንሳል ማለት ነው። አንድ ባሕታዊ በበረሃ ዘግቶ ሲኖር የሚጎበኘው ሰው እራት የሚያቀብለው፣ ምሳ የሚሰጠው፣ ሰርከ ህብስት የሚሰጠው ሰው አልነበረም። በመነነ በ69 ዓመቱ ታመመና አንድ ክርስቲያን የዕለት እንጀራ ይዞ ሊጠይቀው ሄደ። ምን ብሎ መለሰለት? 69 ዓመት አብሮኝ የኖረውን እግዚአብሔር ዛሬ መጥተህ ልታለያየኝ ነው ወይ አለ። ምክንያቱም ከመከራ ጋር ሲኖር ከእግዚአብሔር ጋር እንደሚኖር ያውቀዋል። የሚጠይቀው ሲያጣ መላእክት እንደሚከቡት ያውቃል። ብቸኝነት ከመላእክት ጋር ያዛምዳል። ረሃብ እግዚአብሔርን ለመጥገብ ያበቃል። መራቆት ክርስቶስን ለመልበስ ያበቃል። መሰደድ ለርስት መንግሥተ ሰማያት ያበቃል። ቅዱስ ዮሐንስ አፈወርቅ ምን አለ? አባቶቻችን ከዓለም ወደ እግዚአብሔር ሲሰደዱ ኖሩ፣ እኛ ደግሞ ከእግዚአብሔር ወደ ዓለም እየተሰደድናለን አለ። አባቶቻችን ሲሰደዱ ከዓለም ወደ እግዚአብሔር ይሰደዳሉ፣ ሲታረዱ ወደ እግዚአብሔር እየተሰደዱ ነው። እኛ ደግሞ መታረዱን፣ መገረፉን፣ መታሰሩን፣ ስለ ሃይማኖት መከራ መቀበሉን፣ ጾሙን በሸሸን ጊዜ ከእግዚአብሔር ወደ ጥፋት እየኮበለልናለን ይላል። እግዚአብሔር ግን ዘመን የፈለገውን ያህል ቢከፋ ጨለማው ቢነግስም እግዚአብሔር የእውነት ምስክሮችን በዘመን መካከል አያሳጣም።
እግዚአብሔር ዘመንን ያለ መምህር ትቶት አያውቅም። ያለ በጎ ሰው ዘመን አይተውም። በዲያብሎስ ዘመን ቅዱስ ገብርኤል አልጠፋም ነበረ። በፈርዖን ዘመን ሙሴን አላሳጣም። በጥፋት ዘመን ኖህን አላሳጣም። በሰዶማውያን ዘመን ሎጥን አብርሃምን አላሳጣም። እግዚአብሔር በመከራ ዘመን ሰው አያሳጣም። በመከራ ዘመን ከሚሰጣቸው ስጦታዎች አንዱ ደጋግ መምህራንን፣ ቸር አባቶችን በመሃል እንደ ብርሃን በድቅድቅ ጨለማ ውስጥ ያወጣቸዋል ማለት ነው። ሰይጣን ግን በዚህ ተስፋ ያስቆርጣል። እግዚአብሔር የሌለ ያስመስላል። ውሸት ሲከመር እውነት የጠፋ ይመስላል። ጣዖት ሲበዛ እግዚአብሔር የሌለ ይመስላል። እውነት ብዙ ጊዜ የጠፋች ትመስላለች። መቼም ቢሆን እውነት የምትጠፋበት ጊዜ ግን አይኖርም። ጥያቄ ብጠይቃችሁ ፈቃደኛ ናችሁ? ክፉ ሰው ለእግዚአብሔር ያገለግለዋል አያገለግለውም? ሰይጣን ለእግዚአብሔር ያገለግላል አያገለግልም? እናንተ ሁሉንም እውነት ሁሉንም ባወንታ መለሳችሁት። ሰይጣን ያገለግላል አያገለግልም? ያገለግላል። ወሰይጣንሂ ይትለአኮ ለእግዚአብሔር ይላል መጽሐፈ ሐዊ ላይ። ሰይጣንም ለእግዚአብሔር ያገለግላል። ምን በማድረግ? ክፉ ሰዎችን ለመቅጣት እንደ በትር በመሆን ማለት ነው። ክፉ ሰዎች ሃይማኖት የሌላቸውና ጨካኝ ነገስታትና ሰይጣን ሕዝብ ሲበድል ሕዝብን ለመገሰጽ ለእግዚአብሔር እንደ በትር ሆነው ያገለግላሉ። እነሱ ግን እንደዚያ በማድረጋቸው አይጠቀሙም። እባብ በትር እባብ ለመግደል ያገለግላል። እባቡን ስለገደለልን ግን ራት አናበላውም። ሰይጣንና ክፉ ሰዎች ለበደል ሕዝብ መገሰጫ ይሆናሉ። እነሱ ግን ከእሳት አይድኑም። እግዚአብሔር ሕዝብ ሲሰደድ ጻድቃን አብረው እንዲሰደዱ ያደርጋል። እነ ኤርምያስ፣ እነ ዳንኤል፣ እነ ሕዝቅኤል ለምን አሰደዳቸው ተብሎ ሲጠየቅ ሲሰደዱ ክብር ይገኛልና፣ እሳት ከወርቅ ሲገባ እንደሚጠራ ክብር ለቅዱሳን መከራ ለቅዱሳን ክብር ስለሚጨምርላቸው አብረው እንዲሰደዱ የሚያደርገው ለዚህ ነው። ሁለተኛ ሕዝቡ መከራ ሲጸናበት ጣዖት እንዳያመልክ እንዲያስተምሩ ሲሰደዱም መምህር አብሮ ያሰድድላቸው ነበር ይላል። እግዚአብሔር ለዘመናችንም ደጋግ መምህራንና አባቶችን አያሳጣን። እና ኤርምያስ እንዲያው እኮ ይገርማል። ከእናት ማህፀን ጀምሬ መርጫለሁ ብሎታል። ለካ የመረጠው በድንጋይ ለመወገር ነው። አንዳንድ ጊዜ እንዲህ እንላለን አይደል? መከራ ሲበዛብን ስንጨናነቅ እንዲያው እግዚአብሔር እኮ ልክ ነው የኃጢአቴን ዋጋ ነው ያመጣብኝ እንላለን። ይሄ ትዕቢት ነው። የኃጢአታችን ዋጋ ይሄ ብቻ ስላልሆነ ማለት ነው። ይሄን የሚያመጣው እግዚአብሔር በቸርነቱ መጠን ነው። ስለዚህ እግዚአብሔር እውነት የሚመርጠው ሰዎችን በሰዎች ላይ መከራ የሚያደርሰው አንዳንድ ጊዜ ሰዎች ያለ እድሜያቸው ሲሞቱ፣ ያለ እድሜያቸው ሲቀጩ፣ ሲታሰሩ፣ ሲቸገሩ፣ ሲሰደዱ፣ ሀብት ሲያጡ፣ ጤና ሲያጡ የክፋታቸው ዋጋ ነው ብለን እንደመድማለን። ኤርምያስስ ታዲያ ከማዕፀን ጀምሬ መርጫለሁ ብሎ ሲያበቃ ግን በድንጋይ ተወግሮ እንዲያልፍ አደረገው። ስለዚህ እግዚአብሔር ኤርምያስ ስለማይወደው ነው በድንጋይ ያስወገረው አይደለም። ለምንድን ነው ሲባል እግዚአብሔር በመከራ የሚያሳልፋቸው ወዳጆቹን ስለሆነ ነው። መከራ መቀበል የእግዚአብሔር የመሆን ምልክት ስለሆነ እንጂ በእግዚአብሔር የመጠላት ምልክት አይደለም። እንዲህ እያልን በሰዎች የምንፈርድ ስላለን ነው። ሕሊናችን እንዲስተካከል ስላስፈለገ ነው። ታዲያ በዚህ ዘመን ካየው ትንቢት በዚያ ዘመን ምን የሚል ነበረ? ኤርምያስ ሆይ ምን ታያለህ አለ። ጌታ ሆይ የሎሚ እንጨት አያለሁ አለ። አሁን ካየነው ጥቅስ ከተነሳንበት ጥቅስ ላይ ኤርምያስ ምን ታያለህ? የሎሚ እንጨት አያለሁ። መልካም አይተሃል። እግዚአብሔር እኔ እግዚአብሔር ያሰብኩትን ለመፈጸም የምተጋ አምላክ ነኝና ሎሚ ማየትህ መልካም ነው ይላል ብሎ እግዚአብሔር መለሰለት። ሁለት ትርጉሞች አሉት። በጣም ብዙ ትርጉሞች ነው ያሉት። ለነገሩ ሎሚ ማለት የቃሉ ትርጉም የሎሚ እንጨት የሚተረጎመው የሎሚ እንጨት እግዚአብሔር ያሰበውን ለመፈጸም የሚተጋ አምላክ ነው የሚል ትርጉም ነው ያለው። የሎሚ እንጨት አንድ ሰው ሲያይ እግዚአብሔር ትጉህ ነው ማለት ነው። እግዚአብሔር ትጉህ ነው የሚለውን ያስተረጉማል። መነኮሳት በምንኩስናቸው መቁጠሪያ ሲያዘጋጁ የሎሚ መቁጠሪያ የሚያዘጋጁት እግዚአብሔር ትጉህ ነውና ይጠብቀኛል፣ እግዚአብሔር ትጉህ ነውና ያተጋኛል ማለታቸው ነው። ስለዚህ ሎሚ እግዚአብሔር ትጉህ ነው ማለት ነው። እግዚአብሔር ይሬእየኒ ወአልቦ ዘየኀጥአኒ ውስተ ብሔር ስዑር ህየ ያሃድረኒ ወኀበ ማየ ዕረፍት ሐፀነኒ ሜጣ ለነፍሴ ወመርሃኒ ፍኖተ ጽድቅ በእንተ ስመ ዚአሁ ይላል ቅዱስ ዳዊት መዝሙር 22 ቁጥር 1 ላይ ማለት ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። በሁለት ይተረጉሙታል ሊቃውንቱ። አንደኛ ሁለት ትርጉም ነው። የሚያሳጣኝ የለም ማለት ይርበኛል እንዳልን ህብስተ ሕይወት ነው። ይጠማኛል እንዳልን ማየ ሕይወት ነው። እቸገራለሁ እንዳይል የማይበደር መለኮት ነው። እታመማለሁ እንዳልል ፈውሰ መድኃኒት ክርስቶስ ነው። በጋ መድኃኒት ክርስቶስ ነው። እወድቃለሁ እንዳልል ትንሣኤ ኃይሌ ክርስቶስ ነው። እሞታለሁ እንዳልል ሕይወቴ ክርስቶስ ነው። አጣለሁ እንዳልል ሀብቴ ክርስቶስ ነው። እጎሰቁላለሁ እንዳልል ምንድን ነው? በመዓዛ መለኮቱ የሚያጣፍጠኝ እርሱ ነው። የሚያሳጣኝ ምንም የለም ብለው ይቸግራሉ፣ ብለው ይናገራሉ። ሁለተኛው እኔን የሚያጣበት ቦታ የለም ነው። የሚያሳጣኝ የለም የሚለውን አንድ የአንድ አባት ታሪክ እናየው እስኪ። እግዚአብሔር ትጉህ ነው የሚለው እንድናስተውል ነው። በእጨጌ ፊልጶስ፣ በአቡነ ፊልጶስ ዘኢትዮጵያ የአቡነ ተክለ ሃይማኖት ልጅ ናቸው። እሳቸው በዘመኑ የነበረውን ንጉሥ ክርስቶስ አንድ ሙሽራ ነው ያለው፣ አንዲት ቤተክርስቲያን፣ አንተም ልትኖርህ የሚገባ አንድ ሚስት ነው። ስለዚህ አንተ ብዙ ሚስቶችን እንድታገባ አልተፈቀደልህም ብለው ሲገስጹት፣ አንተ ክፉ መነኩሴ ራቁትህን አድርጌ እገርፍሃለሁ፣ በቁባቶቼ ፊት አዋርድሃለሁ አለችው። ታዲያ ምን ችግር አለው? እኔ ትቢያው ባንተ በትቢያው ፊት ራቁቴን ብቆም ነውር የለውም። አምላኬ እንኳ በጲላጦስ ፊት ተከሶ ፊቱን ቆሟል። በዚያውም ላይ አመዱ በአመድ ፊት ራቁቴን ብቆም ነውር የለውም። ነገር ግን አንተ ራቁትህን በሰራዊት ጌታ እግዚአብሔር ፊት ትቆማለህ አሉት። ይህንን መነኩሴ ወስዳችሁ የሚጠጣ ውሃ ከሌለበት፣ የሚበላ ከሌለበት፣ ፍሬ ከሌለበት በረሃ የእሳቱ መጠን እርጥብን ከሚያበስልና ከሚያደርቅ በረሃ ወስዳችሁ ጣሉት ብሎ አዋጅ ነገረ። የዚህ ጊዜ ምን እያሉ እንደሄዱ ልንገራችሁ። ውስተ ኩሉ በሐውርት መለኮቱ፣ ሁሉም የእግዚአብሔር ግዛት ነው እያሉ ሄዱ። ሰው የእግዚአብሔር ከሆነ ፍጥረት ሁሉ የእግዚአብሔር ነው። ምድር በሞላዋ የእግዚአብሔር ናት አለ ቅዱስ ዳዊት። እኔ የእግዚአብሔር ከሆንኩኝ ፍጥረት የእግዚአብሔር ነውና የእግዚአብሔርና የእግዚአብሔር ደግሞ አይጣሉም። እኛ የሰይጣን ከሆን ፍጥረታት እኛን ማጥፋት ይችላሉ። ሰይጣን መበቀል የሚችለው ወዳጁን ነው ጠላቱን ነው? ምን አላችሁ? ጠላቱ እኮ እና አቡነ ተክለ ሃይማኖት እና እነ ቅዱስ ጊዮርጊስ ናቸው። ምን አድርጓቸዋል? እስኪ ንገሩኝ። በመንኮራኩር አስፈጫቸው። አረፍ ነው እንግዲህ ጊዮርጊስ የሚባል ሰውዬ እንዲያው አረፍ ነው ሲሉ ቆዩኝ አብረን እንሂድ እያለ በኋላቸው ከች። ማን አንተ ጊዮርጊስ? ቅድም አቃጥለን አልዘራንም? አንትሙሰ ወገርክሙኒ እግዚአብሔር አምላኬ ያንሳአኒ፣ እናንተ በተናችሁኝ አምላኬ ሰበሰበኝ። ታዲያ ምን አደረጉ? ሰይጣን ጠላቱን እንጂ ወዳጁን መበቀል ማጥፋት አይቻለውም። ዲዮቅልጥያኖስ ግን 40 ዓመት ቤተክርስቲያንን አቃጥሎ ሲያበቃ የጊዮርጊስ ቤተክርስቲያን ብቻ ስትቀረው ሂዶ ሊያቃጥል ሲሄድ ደወሉ መሃል አናቱን፣ ዓይኑ ላይ ደግሞ የመብራቱ ቀንዲል ተደፍቶበት እውር ሆነ። ሲወጣ አንተ ሰው አንተ ሰው አለው ሰይጣን። አቤት። ዓይንህን ባድንልህ ምን ታደርግልኛለህ? አንዳንድ የቀሩ ክርስቲያኖች ካሉ እነሱን እጨርስልሃለሁ። በላውን ንስሐ ገባህ አመለጥከኝ ብዬ ነበረ። እኔም ዓይንህን አልፈውስህ ኑሮህም ከኔ ጋር ነው አለው ይላል። መጨረሻ ላይ ሞተ። ሰይጣን እንኳን ለሌሎቹ ለዲዮቅልጥያኖስም አልሆነ። ሰይጣን ለወዳጆቹ አይጠቅምም። የሚበቀላቸው እንዲያውም እነሱን ነው። ታዲያ ሁሉም የእግዚአብሔር ግዛት ነው እያሉ ዘንዶ ውስጥ ብንሄድ ዘንዶ ቢውጠን ዘንዶ የእግዚአብሔር ፍጥረት ነው። የእግዚአብሔር ከሆን ዘንዶ እኛን ሊውጠን አይችልም። ምክንያቱም የእግዚአብሔር ነው። የሰይጣን ከሆን ግን የእግዚአብሔር ፍጥረታት በሙሉ እኛን ማሳደድ ይጀምራሉ። ለዚህ እኮ ነው አባ ጊዮርጊስ እመቤታችን ልጅሽ ከወደደኝ ፍጥረት ይወደኛል፣ ልጅሽ ከጠላኝ ግን ሁሉም ያሳድደኛል ብሎ የተናገረ። እግዚአብሔር ወዳጁ ለሆነ ሰው ማንንም ቢሆን ሲረታ ይኖራል። ሁሉም የእግዚአብሔር ግዛት ነው እያሉ ሄዱ። ሂደው ከአለቱ ላይ ሰውነት ከሚጠብስ አለት ላይ ወስዶ ሲያስቀምጣቸው ሲባርኩት ውሃ ፈለቀ። አፈር ቆፍረው ከሌላ ቦታ አምጥተው አትክልት ተክለው አሳድገው ለንጉሱ ምን ብለው ላኩለት? የሃይማኖት ፍሬ ይሄ ነው ብለው ላኩለት። ከደረሰው ፍሬ እግዚአብሔርን እናሳጣለን፣ ሕይወታቸውን አሳጣለሁ ብሎ ነበረ። ሰይጣን ግን እግዚአብሔር የሚያሳጣኝ የለም ብለው ስለሄዱ እንዲህ አድርገው አሸንፈዋል። እግዚአብሔርን ታግሎ የሚያሸንፍ ሕያው እግዚአብሔርን የሚዝግ ብረት ሊያሸንፈው አይችልም። ትል የሚበላው የሰው ክንድ ኃያሉን እግዚአብሔር ሊረታው አይችልም። ጨለማ የሚወርሰው የሰው ልጅ ብርሃን እግዚአብሔርን ሊያሸንፍ አይችልም። ሞት የሚረታው የሰው ልጅ ሕይወት እግዚአብሔርን ሊታገል አይችልም። የሰራዊት ጌታ እግዚአብሔርን ትቢያ የሆነ የሰው ልጅ ታግሎ አያሸንፈውም። ብርቱ ሃይማኖት ያለው በብርቱ ዘመን ያልፋል። ለዚህ ነው ቅዱስ ዳዊት ለእጆቼ ሰልፍን ያስተማረ ለጣቶቼም መግደልን ያስተማረ እግዚአብሔር ይመስገን። እግዚአብሔር ጦርነት ያሸንፋል? ያስተምራል? ያስተምራል ወይ? አያስተምርም። ለእጆቼ ሰልፍን ያስተማረ የተባለ ማማተብን ያስተማረ ማለት ነው። ማማተብን ያስተማረኝ እግዚአብሔር ይመስገን። ጋሻ ሳያነሱ ዝናር ሳይታጠቁ ጦር ሳይነቀንቁ የሚያሸንፉበት ጋሻ መስቀል ነው። ለዚህ ነው ቅዱስ ጳውሎስ እንግዲህ ወዲያ እኔ አለ የክርስቶስን ማኅተም በሥጋዬ ተሸክሜያለሁና ማንም አያድክመኝ። እገልሃለሁ ቢለኝ፣ አስርሃለሁ ቢለኝ፣ እቸነክርሃለሁ ቢለኝ፣ አሰድድሃለሁ ቢለኝ እንግዲህ እኔ የክርስቶስን ማኅተም ተሸክሜያለሁና ማንም አያድክመኝ ብሎ ይናገራል። ታዲያ እንዲህ አድርገው አባቶቻችን አሸንፈዋል። የሚያሳጣኝ የለም የሚለው በዚህ ይተረጎማል። አካል ብናጣ ሰው መልሰን ግን እናገኘዋለን። እግዚአብሔር እኔን የሚያጣበት ቦታ የለም ተብሎም ይተረጎማል። የሚያጣበት የሚባለው ደግሞ ዘመዶቻችን ጠላት እኛን ከሚቀብርበት ቦታ ፈልገው ያጣሉ። ከእግዚአብሔር መደበቅ አይቻልም። ከእናት ሸሽጎ ሰውን ማሰር ይቻላል። ከሚስት ከልጅ ከዘመድ ሸሽጎ ሰውን ማሰር ይቻላል። ከእግዚአብሔር መሸሸግ ግን አይቻልም። ኤርምያስን ወስደው ከጉድጓድ ውስጥ ጥለውት ነበረ። ሰው ከማያየው ቦታ በገደል ቢሆን ይፈለጋል፣ ከዛፍ ስር ቢሆን ይፈለጋል፣ በጨለማ ቢሆን በመብራት ይፈለጋል። ስለዚህ ሰው ከሚጠላው ቦታ ከመጸዳጃ ቤት ውስጥ እንወርውረው ብለው ጥለውት ነበር። ከሰው መደበቅ ይቻላል፣ ከዘመድ ከሕግም መደበቅ ይቻላል። ከእግዚአብሔር መሸሸግ አይቻልም። ሸሸጉት። እግዚአብሔር ግን ያያልና አቤሜሌክን አስነስቶ ከጉድጓድ አወጣው። በሊቃውንት ዘመንም ይህ ተደርጓል። ቅዱስ ጎርጎርዮስ ዘአርማንያን ድርጣድስ የሚባል ክፉ ንጉሥ ወስዶ ከጉድጓድ ውስጥ ጣለው። ሃይማኖትህን ካድ፣ ጣዖት አምልክ ብሎ። እግዚአብሔር ግን አንዲት መበለት እንድትመለከተው አደረገ። የዕለት እንጀራውን በገመድ እያሰረች ከውሃ ጋር ትልክለት ነበረ። እንዲህ እያለ ከ15 ዓመት በላይ ኖረ። በዚያ ጉድጓድ ውስጥ አንዲት መበለት እየመገበችው ማለት ነው። በኋላ እሱ አውሬ ሆነ። አውሬ ሲሆን መቼስ ሰው መገላበጡ አይቀርም። አውሬ ሲሆን ለእህቱ እግዚአብሔር እንዲህ የሚል ራእይ አሳየ። ጉድጓድ ውስጥ የጣለው ጎርጎርዮስ ካልመጣ ወንድምሽ ወደ ሰውነት አይመለስም ማለት ነው። በኋላ ቅዱስ ጎርጎርዮስን አውጥቶ አጥበው ሸልመው በተሸለመች ፈረስ አድርገው እየሳቡ ንጉሱ ከታች ጎርጎርዮስ ከላይ ሆኖ እየሳቡ ሲሄዱ ፈወሰው። ፈውሶ ሰው አረገው። እንዳይኮራ ብሎ ግን ሰኮና ሰኮናውን አሳማ አድርጎት አኖረው። እግዚአብሔር እንዳንኮራ አንዳንድ ምልክት ይተውልናል አይደለም? እንዳንታበይ ነው። ስለዚህ ተመልከቱ፣ እንዲህ ነው ክርስቲያን ሕይወት ይኑረው እንጂ ተጥሎ አይቀርም። ከእግዚአብሔር አያሳጡንም። ከእግዚአብሔር መታጣት አይቻልም።
ከሰው መታጣት ይቻላል፣ ከዘመድ ይሸሸጋል፣ ከእግዚአብሔር ግን አንታጣም። ቅን ነገር ይዘን ከጠበቅ እግዚአብሔርን እባብ የእባብ ልብ ያላቸውን ቢሆን የርግብ ልብ ሰጥቶ መመለሱ አይቀርም። ግን ቅን ክርስቲያን የተስተካከለ እርኩሰትን የተወ የውሸት ክርስቲያን ካለ እውነት ሃይማኖትና ወንጌል እውነት ነውና ኑሮ የለም። ስለዚህ የእውነት የሚኖር ካለ ጽድቅኒ ታግዕዘክሙ፣ ጽድቅ እውነት ነፃ ታወጣችኋለች ብሏል ጌታ። ኤርምያስን ያወጣው እሱ ነው። በድንጋይ ተወግሮ ሲያልፍ ደግሞ መከራ ተቀብሏል። ስለዚህ እግዚአብሔር ትጉህ ነው። እግዚአብሔር አያንቀላፋም። እግዚአብሔር አይተኛም። ከኛ መካከል እግዚአብሔርን ጠይቆ የተፈጠረ የለም አይደል? ጠበብ ያለ ጆሮ ስጠኝ፣ ሰፋ ያለ ጆሮ ስጠኝ፣ አጠር ያለ ቁመት ስጠኝ ያለ የለም። ፍጠረን ሳንለው ፈጥሮናል። ጠብቀን ሳንለውም ይጠብቀናል። እንደሚገባን ሆነን መገኘት ግን የኛ ድርሻ ነው። ስለዚህ ነው ሎሚ ማለት እግዚአብሔር ያሰበውን ለመፈጸም የሚተጋ አምላክ ነው። ይህንን ዘመን ግን እግዚአብሔር ግን የሚፈልገውን ነገር ለመፈጸም የሰው ድርሻ ዋጋ አለው። የሰው ድርሻ ዋጋ አለው። ዘመኑ ደርሷል። የትንቢት መፈጸሚያ ነው። ክፉ ዘመን ነው። ምን ይደረግ? አልቋል። ኤዲያ ጫፍ ላይ ነው ያለው ማለት ትክክል አይደለም። ጌታ ተኝቶ የሞተ ይድናል አላለም። ተግቶ የተገኘ ይድናል ነው ያለው። እየተጋ የሞተ ይድናል፣ ታርዶም ቢሆን ታስሮም ቢሆን። ተኝቶ የሞተ ግን በእሳት ተቃጥሎ ቢሞትም አይድንም። ስለዚህ እንደሚገባ መሆን እስራኤል እግዚአብሔር ያሰበውን ደግ ነገር የሚያመጣ ቢሆንም ያሰበውን ግን ባሰበው ሰዓት እንዳይደርስልን እኛ እናርቀዋለን። ሰላም እንፈልጋለን። ሰላም ቶሎ እንዳይቀርብልን ግን እኛው እናርቀዋለን። 40 ዓመት 40 ቀን ሊገቡባትን የነበረችውን ከነዓን ልባቸውን አደንድነው ዝሙት ቢሰሩ ጣዖት ቢያመልኩ 40 ዓመት እንዲፈጅባቸው አድርጓል። የክፋት ዘመኑ፣ የጦርነት ዘመኑ፣ የሽብር ዘመኑ፣ የዘረኝነት ዘመኑ የሚርቀው በእኛው ከእግዚአብሔር መራቅ ምክንያት ነው። 490 ዓመት በባርነት እንዲገዙ ያደረጋቸው የክፋታቸው መራቅ ነው። በጎውን ለማቅረብ ክፉውን ለማራቅ ድርሻው የራሳችን ነው። ለዚህ ነው ጌታ መንግሥተ ሰማያት በመካከላችሁ ናት ያለ ሉቃስ ምዕራፍ 17 ቁጥር 21 ላይ። መንግሥተ ሰማያት በዚያ ማዶ አይደለችም፣ ወይም ወዲህ ማዶ አይደለችም፣ ወይም ከምድር በታች ወይም ከመሬት በላይ አይደለችም። መንግሥተ ሰማያት እጃችሁ ላይ ናት ነው። እጃችሁ ላይ ናት። ሰላምን ማምጣት የምትችለው ሰላማዊ ስትሆን ነው። ሰላም ክርስቶስ ያደረበት ሰላምን ያመጣል። ሕዝብ ከሕዝብ ጦርነት ይገጥማል። መንግስት ከመንግስት ጦርነት ይገጥማል። ቅዱስ ዮሐንስ አፈወርቅ እንደሚለው ፊልጵስዩስን በተረጎመበት ድርሳኑ እንደሚለው ግን ሕዝብ ከሕዝብ ከሚገጥመው መንግስት ከመንግስት ከሚገጥመው ጦርነት ሰው ከራሱ ጋር የሚያደርገው ይብሳል ይላል። ሰው ከራሱ ጋር ሲታረቅ ከእግዚአብሔር ጋር ይታረቃል። ከእግዚአብሔር ጋር ሲታረቅ አገር ሰላም የምትሆነው ከግለሰብ ሰላም ሲጀምር ነው። በዚህ መሰረት ስንጓዝ በጎውን እናቀርበዋለን፣ ክፉውን እናርቀዋለን። ወደ ትርጉሙ ደግሞ ስንሄድ ሎሚ የሚለው ቃል የሎሚን ጠባይ ስታዩት ሎሚ ላዩ ጥቁር ነው፣ መራራ ነው፣ ውስጡ ግን ነጭ ነው። ጠባዩ ይሄ ነው። ቅርፍቱ መራራ ነው። የተረጎመው ደግሞ የኤርምያሱን አምጥቶ ቅዱስ ሳዊሮስ ዘአንጾኪያ ሃይማኖተ አበው ምዕራፍ 86 ላይ ተርጉሞታል አምጥቶ። ሎሚ ቅርፍቱ መራራ ነው፣ መልኩ ጥቁር ነው፣ ውስጡ ግን ነጭ ነው። ሲበሉትም ይጣፍጣል፣ ደዌንም ያርቃል፣ ተዋሳያንን ይገላል፣ እነዚህን ይገላል። ስለዚህ ሎሚ ቅርፍቱ መራራ መሆኑን አትዘንጋ ይላል። ከማሁም ነው የሚላል እለ ይፈቅዱ ይርብው ትሩፋተ፣ በሃይማኖት ተመስርቼ ትሩፋትን አፍርቼ በክርስቶስ አምኜ እግዚአብሔር አባቴ፣ ኦርቶዶክስ ተዋሕዶ ሃይማኖቴ፣ ድንግል ማርያም እናቴ፣ መንግሥተ ሰማያት ርስቴ መኖር ብለው መኖር የሚፈልጉ ሁሉ ኑሯቸው እንደ ሎሚ ነው ይላል ቅዱስ ሳዊሮስ። እንደ ሎሚ ሆነው የሚኖሩ የመንግሥተ ሰማያት ልጆች ይሆናሉ። ሎሚ የተባለች ምንድን ናት ነው? ሎሚ የተባለ መንግሥተ ሰማያት ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ነው። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ምን ይመስላል? ሎሚ ይመስላል። ሎሚ ይመስላል። ሎሚ ቅርፍቱ መራራ ሆኖ ውስጡ የሚጣፍጥ ነገር እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ የተቀበለው መከራ መራራ ነው። ለእኛ ግን የሚጣፍጥ ድህነት ሰጥቶናል። በመራራ መከራ ውስጥ እርሱ ከሰማይ ሲወርድ እኛን በሰማይ መንግስቱ ለመቀመጥ አብቅቶናል። የእግዚአብሔር ልጅ የሰው ልጅ በሆነ ጊዜ የሰው ልጅ የእግዚአብሔር ልጅ ለመሆን በቅቷል። እግዚአብሔር ሰው ለመሆን ሲሆን ሰው እግዚአብሔር ለመሆን አረገ ማለት ነው። እግዚአብሔር ሰው ለመሆን ወረደ፣ ሰው እግዚአብሔር ለመሆን አረገ። ክርስቶስ ሲሆን ከሰማያት ወረደ እንላለን። ሰማያት የተባሉ ምንድን ናቸው? ሰማይን ጥሎት አልመጣም። በመጽሐፈ ባሕሪ ሊቃውንቱ እንዳስቀመጡት እግዚአብሔር ከሰማይ ወረደ ማለት ሰማይን ጥሎ መጥቷል ማለት አይደለም። ሰማያት የተባሉ ምልአቱ፣ ስፋቱ፣ ርቀቱ፣ መንግስቱ፣ ልዕልናው፣ እበዩ እነዚህ ናቸው። ከነዚህ በትሕትና ወረደ ነው። ከምልአት ወረደ። ከምልአት ወርዶ በውሱንነት ሲገለጥ ውስን የነበረው ስጋ ምልአትን ገንዘቡ አደረገ። ረቂቅ መለኮት በግዘፍ ሲገለጥ ይዳሰስ የነበረው ስጋ በርቀት ገንዘብ አደረገ። ልዑል የነበረው አምላክ በትሑት ስጋ፣ በድሃ ስጋ፣ በነዳይ ስጋ ሲገለጥ ነዳይ የነበረ ስጋ ባዕል መለኮትን ገንዘቡ አደረገ። ልዑል መለኮትን ገንዘቡ አደረገ። መለኮትነትን ገንዘቡ አደረገ። መንግስቱ ዘላለም አካላዊ ቃል ክርስቶስ ትሑት ስጋን አጋንንት ይገዙት ይረግጡት ይጫወቱበት የነበረ ስጋን ሲለብስ አጋንንት ይረግጡት የነበረው ስጋ ደግሞ አጋንንትን የሚረግጥ ለመሆን በቃ ማለት ነው። በዚህ ልዕልና ነው ክርስቶስ ጌታችን ኢየሱስ ክርስቶስ ሰውን ነፃ ያደረገው ማለት ነው። ከልዕልና ወደ ትሕትና፣ ከእበይ ወደ ንዴት ወይም ወደ ትሕትና ዝቅ ብሎ ትሑታንሂ በትሕትናሁ አልዓለ፣ የተዋረዱትን ተዋርዶ ዝቅ ያሉትን ዝቅ ብሎ ነፃ ወጣቸው ይላል። ይሄ ነው ሎሚ የሚባለው ማለት ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 44 እንዲህ የሚል ቃል አለ። መንግሥተ ሰማያት በእርሻ ውስጥ የተዳፈነ የወርቅ መዝገብን ትመስላለች ይላል። በእርሻ ውስጥ የተዳፈነ የወርቅ መዝገብ፣ በመራራው ሎሚ ውስጥ የሚጣፍጥና ነጭ ነጭ ጻዳ የሆነ መጣፈጥ እንዳለ ሁሉ በመከራ ውስጥ የተጠቀለለ ደስታ አለ ማለት ነው። በመከራ ውስጥ የተጠቀለለ ደስታ አለ። እንዲሁ በእርሻ ውስጥ ወርቅ ተዳፍኖ በተናቀው ጭቃ ውስጥ የከበረ ወርቅ ተዳፍኖ እንደሚገኝ የመንግሥተ ሰማያት ወርቅነት በመከራ አፈር ውስጥ ተዳፍና ትገኛለች። ትቢያውን አራግፎ ቆፍሮ መውሰድ የራስ ድርሻ ነው። ታዲያ ማን ነው አፈር የተባለ? ይህ ዓለም ነው ይላል። አንድ ሰውም ነበረ። መንግሥተ ሰማያት በእርሻ ውስጥ የተዳፈነች ወርቅን ትመስላለች። አንድ ሰውም አለ ያለውን ሀብት ሁሉ ሽጦ ያችን እርሻ ገዛ። እንዴት ሲባል የእሱ ሀብት ተጠራቅሞ ያችን ወርቅ ስለማያክል በውስጧ የተቀበረውን ስለሚያውቅ ያለውን ሀብት ሽጦ ያችን እርሻ ገዛ ይላል። እስኪ ሁላችሁም በውስጧ የተቀበረውን ስለሚያውቅ በሉ። ምን ስለሚል? ስለሚያውቅ ያለውን ሁሉ ሽጦ ማን ገዛ? ምን ገዛ አልኳችሁ? እርሻ በሉ እንጂ። ስንቱን ሽጦ? ያለውን ሁሉ ሽጦ ገዛ። ይህንን ሊቃውንት ይተረጉሙታል። ምንድን ነው ሲባል እርሻ የተባለ ይህ ዓለም ነው ይላል። ወርቅ የተባለ አዳም ነው። ያለውን ሁሉ ሽጦ የገዛው ክርስቶስ ነው ይላል። ያለው ሁሉ ሽጦ የገዛው ክርስቶስ ነው። ይህ ዓለም እርሻ ነው፣ ያዳፍናል። በብዙ ነገር አዳፍኖ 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 ኑሮ፣ ፖለቲካው፣ ፍልስፍናው፣ ዝሙቱ፣ ድንቁርናው፣ ጥንቆላው፣ የሌለ ዘረኝነቱ፣ ይህ ሁሉ የሚያዳፍን ትቢያ ነው። በዚህ የተዳፈነ ግን ወርቅ አለ ነው፣ ሰው ነው። ያለው ንብረት ሁሉ ከዚያ ወርቅ እንደማይስተካከል አወቀ ማለት እግዚአብሔር ከፈጠረው ፍጥረት ሁሉ እንደ ሰው አድርጎ የሚወደው የለውም ማለት ነው። እግዚአብሔር የሞተው ለሰው ነው። ሰው የሰው ዋጋው ስንት ብር ነው አይባልም። የሰው ዋጋው ይሄ ሰማይ ነው አይበቃውም፣ አይደለም። የሰው ዋጋው በምድር ሰባት አህጉር አለ እንደምትሉት እናንተ በዚህ በጂኦግራፊ ነው በመልክዓ ምድር በሚባለው ሰባቱ አህጉር ሁሉ ለአንድ ሰው ለመላ አካሉ ሳይሆን ለአንዲት ጠጉር እንኳን መጠን አይሆንም። ከዋክብት ተደምረው ጨረቃም ተጨምራ ፀሐይም ተጨምራ ለአንድ ሰው ለአንድ ጠጉሩ ክብር አይመጥኑም። መላእክት ተሰብስበው ከዝናብ ነጠብጣብ የሚበዙ መላእክት ተሰብስበው ለአንድ ሰው ለአንዲት ጠጉሩ የክብር መጠን ዋጋ አይሆኑም። የሰው ዋጋው እግዚአብሔር ነው። ስለዚህ ሰው የተገዛው በእግዚአብሔር ደም ነው። የተከፈለለት የመላክ አካል አይደለም፣ የሰማይ ደም አይደለም፣ የምድር ደም አይደለም፣ ወይም ወርቅ አይደለም። ለሰው የተከፈለው የእግዚአብሔር ደም ነው። ሰውን የዚህን ያህል ክብሩን ታውቃላችሁ? አሁን የሰው ክብር እኮ ቢገባን እንዴት ጥሩ ነበር። እውነቱ ሰው መግደል ሽንኩርት ከመክተፍ የቀለለበት ዘመን ሆነ መጥቷል። እውነቱ የሰው ክብር ቢቀል ነው። ቁሳዊነታችን ስለጨመረ ነው። ትውልዱ ፍጹም ቁሳዊ ስለሆነ ስለሚበላና ስለሚጠጣ ብቻ የሚያስብ ስለሆነ የሰው ክብር አያውቅም። ሰው እግዚአብሔር የገዛው ነው፣ በእግዚአብሔር የተገዛ ነው ብሎ እግዚአብሔር የተከፈለለት ነው ብሎ ማሰብ ስላቃተን ማለት ነው። እናቶቻችን ልጆቻቸውን እንዲወዱ የሚያደርጋቸው ምንድን ነው? ምጥ ነው። ጌታ የጸሎት ሐሙስ ዕለት ማታ ካስተማራቸው ትምህርቶች አንዱ ምጥ ነው። እንዲሁ የጸሎት ሐሙስ ዕለት ለምን ስለ ምጥ ያስተምራል? ይደንቃል እኮ። መከራችሁ እንደ ምጥ ነው ብሎ ይናገራል። የእናንተ መከራ እንደ ምጥ ነው። ልትወልድ የተቃረበች ሴት ምጥ በተያዘች ጊዜ ትጨነቃለች። ልጇን በወለደች ጊዜ ግን ይላል መከራዋን አታስታውሰውም ይላል። ለምን ይልና እስመ ወለደት ብእሴ በውስተ ዓለም፣ በዚህ ዓለም ሰው ስለወለደች ይላል። ሰው ስለወለደች ግን ምጡን ረሳቸው አለ። ለምን ቢባል ሰው በእግዚአብሔር መልክ የተፈጠረ ነው። ሰውን ማየት እግዚአብሔርን ማየት ስለሆነ ሕፃኑን ስታይ መከራውን የምትረሳው የእግዚአብሔር መልክ ሁሉን ስለሚያስረሳ ነው። እግዚአብሔር ሁሉን የሚያስረሳ ሐዘኔም የሚሽረው በምንድን ነው? በአርአያው በመልኩ በመፍጠሩ ነው። ሰው የኔ ያህል ክብር ያለው ነው። ስለዚህ መንግስተ ሰማያት በእርሻ ውስጥ የተዳፈነች ዕንቁ ትመስላለች። እርሻውም ይህ ዓለም ነው፣ ወርቁም አዳም ነው። እግዚአብሔር ያለውን ሁሉ ለሰው ልጅ ከፈለ። ለሰው ልጅ ከፈለ። ያለውን ሁሉ ማለት ክብሩን፣ ጌትነቱን፣ ምላቱን፣ ስፋቱን፣ መንግስቱን እንደ መቀማት ሳይቆጥር ለሰው ልጅ ከፈለ ብለው ይናገራሉ። በዚህ ውስጥ ተመልከቱ። በመከራ ውስጥ ድነት እንዳለ ስላወቀ ነው ጌታን ሁሉ መከራ የተቀበለው። በግርፋቱ ውስጥ በቁስሉ ውስጥ የምዕመናን ፈውስ ስላለ ይቆስል ነበረ። በመታሰሩ ውስጥ ምዕመናን ስለሚፈቱ ይታሰር ነበር። ምራቅ ሲተፋበት ምዕመናን ከኃጢአት ስለሚነጹ ሲተፋበት ይታገስ ነበረ። አይሁድ ግን ይጠሉት ብቻ ሳይሆን ይንቁት ስለነበር ምራቃቸውን ይተፉበት ነበር። ይህ የምራቅ መተፋት ለዓለም ከኃጢአት መታጠብን አምጥቷል። ሎሚ የተባለው እሱ ነው። መራራ ነው። በአምላክ ፊት ምራቅ ሲተፋበት፣ ባልንጀሮቻችን እንኳን ምራቅ ሲተፉብን እንሰቀቃለን። በእግዚአብሔር ፊት ምራቅ ሲተፋበት እንዴት ከባድ መራራ መከራ ነው። ግን በዚያ ውስጥ የምዕመናን ድነት አለና ክርስቶስ እንደ ሎሚ በሚመር መከራ ውስጥ ለምዕመናን የሚያነጻና የሚፈውስ ድነትን የሚሰጥ መከራን ተቀብሏል፣ ሕይወትን ሰጥቷል። ቅዱስ ስምዖን ዘአምድ በዓርብ ግብረ ሕማማት ላይ እንዲህ ብሎ ይናገራል። እኔን ወደ አንተ ልትስበኝ አንተ በገመድ ተጎተትክ ይላል። ሲጎተት አምላክ ዓለምን በእጁ የያዘ አምላክ በገመድ እየተጎተተ ሲሄድ እጅግ ፍጡራንን ሁሉ የሚያስደነግጥ መከራ ነው። ግን በዚያ ውስጥ ምዕመናን ወደ ሰማይ የሚሄዱበት መሰላል ተዘርግቶላቸዋል። ይሄ መከራ ሎሚን ያስመስላል። ልክ እንደዚሁ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት የተቀበሉት መከራ ሎሚን ይመስላል። ወንጌል እንደዚህ ናት። አባቶቻችን ሲሰደዱ ርስት እንዳላውቀው ስለሚያውቁ ነው። የሚራቡት በክርስቶስ እንጠግባለን ብለው ነው። የሚጠሙት ክርስቶስን እንጠጣለን ብለው ነው። የሚራቆቱት እሱን ለመልበስ አስበው ነው። የወንጌል ኑሮ እንደ ሎሚ ይመራል፣ እንደ ማር ይጣፍጣል ማለት ነው። የእመቤታችን ኑሮ፣ የሰማዕታት ኑሮ፣ የመነኮሳት ኑሮ፣ የባሕታውያን ኑሮ ሁሉ የሎሚ ኑሮ ነው። በውስጡ ግን የሚጣፍጥ ሕይወት አለው። ስለዚህ የምትጣፍጠው መንግሥተ ሰማያት ናት። መራራ መከራን ታግሰን ከአባቶቻችን በወንጌል መከራ ተሳትፈን ክብር ለመውረስ ያብቃን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።